ሰላም ሰላም ቤተሰብ የሀገር ልጆች፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ። ትወዱታላችሁ ብዬ አስባለሁ። ቆንጆ የአሳ አሪስቶ ይዤላችሁ መጥቻለሁ ወገኖቼ። እንደምን ዋላችሁ አደራችሁልኝ። እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። በጣም የወደድነው አሰራሩንም እንደ ዛሬው አልወደነው አናውቅም። በእውነት በጣም ነው የወደድነው፣ በጣም ነው የሚጥመው። ቀለል ባለ መንገድ አዘጋጅቼላችኋለሁ። አሳውን ያገኘነው fresh አሳ ነው። Fresh አሳ ወዲያውኑ ከውሃው አውጥተው ነው የሚሰጧችሁ። በዚህ እንግዲህ በአካባቢያችን በጀርመን በየአካባቢው በተለይ ወጣ ከከተማች ወጣ ያለ ከተማ የምትኖሩ ከሆነ አሳ fresh አሳ እንደዚህ የሚሸጥበት ይኖራል ማለት ነው። ከባህር አውጥተው direct ለእናንተ ይሰጧችኋል። እና እዚህ ያመጣ ነው እይት ልጆቹን ይዘናቸው ሂደን ነበር። በጣም ነው በሳቅ የሞት ነው። እንደዚህ አውጥተን ራሳችን ሰውዬው አውጥቶ በቃ የሚሸጡት አውጥተው የምትፈልጉትን ያክል አምስትን ፈልጉ፣ ሶስትን ፈልጉ፣ ሁለትን ፈልጉ፣ አንድን ፈልጉ ይሰጣችኋል። መዝናችሁ ይዛችሁ ትመጣላችሁ ከቤታችሁ ማለት ነው። ከፈለጋችሁ ከዛው አጽድቶ ይሰጣችኋል። ካልፈለጋችሁ ደግሞ ራሳችሁ ታጸዱታላችሁ። በጣም አሪፍ አሳ፣ የተፈጥሮ organic አሳ፣ fresh አሳ ማለት ነው። እዩት፣ ከባህር ውስጥ እዩት፣ እዚህ ነው ያወጣ ነው ማለት ነው። በጣም ደስ የሚል ልጆቹ ራሱ በጣም ገርሟቸው ከአሳዎች ጋር ትንሽ ተጫውተው ምናምን ይዘና መጣን ማለት ነው ወገኖቼ። አሰራሩን ሙሉውን ወደ እናንተ ይዤው መጥቻለሁ። ሳትቆራርጡ ብታዩት ይጠቅማችኋል። በጣም ደስ የሚል አካባቢ ነበረ ደግሞ ያመጣንበት አካባቢ ማለት ነው። ከዛ ይዘን መጣን ወደ ቤታችን። ይሄን ይመስላል እንግዲህ መያዣው ሁሉ Deutsche fresh አሳ ነው የሚለው። አሳው fresh ነው ማለት ነው። እዩት። ለማንኛውም religion የሚሆን፣ ለማንኛውም ሰው የሚሆን ማለት ነው። ስለዚህ fresh ነገር የምትወዱ፣ እኛ እንግዲህ ከታረደው ከሱፐር ማርኬቱ እዛ ወር 2 ወር ከሚቆየው ይልቅ ይሄ ካገኛችሁ በአካባቢያችሁ ካለ ይሄ በጣም አሪፍ ነው። ከዛ እንግዲህ ያደረኩት ምንድነው፣ አካባቢዬን ይሄ ኩሽናዬን እዚህ ነው ማጥበው። እቺ የቧንቧዬን አካባቢ አጸዳትና እዚሁ መሬት ላይ አርጌ ከዚህ ላይ አርጌ አጥበዋለሁ ማለት ነው። በደንብ መታጠብ ይፈልጋል። እኔ ጊዜ የፈጀብኝ ማጠቡ ነው። የሚገርማችሁ በጣም ንጹህ ነው፣ fresh ነው። ወዲያው አውጥተን ወዲያው የምንጠቀምበት ከሆነ ደግሞ በጣም አሪፍ ነው። ግን አጥባችሁ ብታስቀምጡት አሪፍ ነው። ይሄ አሁን ለእናንተ ለቤት አሪፍ ነው። አጽድታችሁ አንዴ ማስቀመጥ ትችላላችሁ ማለት ነው። ግን ሙልጭ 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 እያለ እጃችሁን ተጠንቀቁ እንዳይወጋችሁ ማለት ነው። እኔ እንግዲህ በተቻለኝ አቅም በደንብ አርጌ አጸዳዋለሁ። እንደዚህ በካራ ብልጭልጭ የሚል ነገር አለው፣ እሱ መፈቅፈቅ እንደገና ሙልጭ ሙልጭ የሚለውም እንዲሄድ ማለት ነው። በዛውም እየተጫወትን ነበረ ልጆች ጋር። እና አሳ ይሄንን ይመስላል፣ fresh አሳ ማለት ነው። እንግዲህ ወዲያው አውጥተው ሰጡን። አምስት ነኝ ያመጣ ነው። እናንተ የምትፈልጉትን ይሰጧችኋል። በአካባቢያችሁ ካለ በጀርመን የምትኖሩ ወይም በየሀገሩ በየአውሮፓም በውጭ ዓለም በኢትዮጵያም ያላችሁ አይጠፋም ብዬ አስባለሁ ማለት ነው ቢወደድም። እና ይህንን ይመስላል እንግዲህ ወገኖቼ። አሁን አሰራሩ ነው እያሳየኋችሁ ያለሁት። Subscribe፣ share እና like እያደረጋችሁ ግን እንድታበረቱኝ እፈልጋለሁ። አሪፍ አሪፍ ምግቦች እስካሰራራቸው እያመጣሁላችሁ ነው ያለሁት። እንግዲህ እዚህ ጋር ማጠብ ነው በቃ፣ ደጋግማችሁ ውስጡን ጽድት ማድረግ። ምንም የሚወጣ ቆሻሻ የለውም። ግን ይሄ ከእጁ ላይ ሙልጭ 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 የሚያደርገው ባህር ላይ ስለሚኖር እሱ መልቀቅ አለበት። እንደገና የላይኛው part ጽድት ብሎ በደንብ ቢጸዳ አሪፍ ነው ብዬ አስባለሁ። እኔ እንግዲህ መጀመሪያ እንዲያርግ ያጸዳውና እዛ ደግሞ በ lemon ዘፈዝፈዋለሁ፣ አሳያችኋለሁ። በደንብ ነው ማጥበው ማለት ነው። እንዲህ አድርጌ እንግዲህ ከዚህ ላይ ደግሞ እንግዲህ lemon ቆራርጬ አርግበታለሁ። ይሄ እርሾ ነው፣ የዳቦ የእንጀራ እርሾ ማለቴ ነው። የእንጀራ እርሾ እንግዲህ ቆሻሻውን ምዝምዝ አድርጎ ለማውጣት ይረዳል። በሀገራችን ዶሮ ሲያጥቡ የምታስታውሱ ከሆነ አገር ቤት ዶሮ ሲታጠብም ትንሽ ጨውና እርሾ ይደረግበታል፣ የእንጀራ እርሾ ማለት ነው። ከዛ ያለውን ውስጥ ቆሻሻ ምዝምዝ አድርጎ ነጭ ነው የሚያደርገው ማለት ነው። ይሄ አሁን ይሄ ሙልጭ ሙልጭ የሚለውን ባህሪ እስከሚለቅና ሽታ የራሱን ሽታ እንዲለቅ እናደርገዋለን በዚህ ማለት ነው። ሌሞኑን በደንብ አድርጌ አንድ ሙሉ ሌሞን አፍስሼበታለሁ። አያችሁት? በራሱ እንደ ሳሙና ነገር ይፈጥራል ማለት ነው።
ይሄን አንድ 5 ደቂቃ ተወዋለሁ። ከ10 እስከ 5 ደቂቃ ከዘፈዘፋችሁ በኋላ ከዛ ደግማችሁ እዛው ላይ በካራ እንደዚህ ፈቅፈቅ ፈቅፈቅ እያደረጋችሁ በጣም ሳይጎዳ ማለት ነው። አሁን ይህ fresh አሳ ስለሆነ ያን ያህል እንትን አይቆራረጥም፣ ስጋው አይጎዳም ማለት ነው። የቆየ ፍሪጅ ቆየ ከሆነ ግን እንዲያርጋችሁ ጠቡኝም አይልም፣ ባይጸዳም እንትኑን ኃይል አይሰጣችሁም እንዲያርጋችሁ ልታጥቡት ማለት ነው። ስጋው ይበጣጠሳል እዛው እያያችሁት ማለት ነው። እኛ እዛው fresh ስናመጣው fresh ነው ያመጣነው፣ ውስጡን ብቻ አጽዳልናል ነው እዛ የሚሸጠውን አጸዳልን ማለት ነው። ከፈለግንም ራሳችን እናጸዳለን ማለት ነው። ከዛ በኋላ እንግዲህ እንዲያርጋችሁ አሁን አያችሁት፣ እንደገና ሲወጣ ቅድም አሁን የጠራ መስሎ የነበረ ንጹህ ውሃ ነው የወጣው የነበረ፣ ግን አሁን እንደ አዲስ ፈቅፍቄ ስዘፈዝፈው እዩት፣ የሆነ ዝርክርክ የሚል ነገር እንደገና ወጣ ማለት ነው። አንዳንድ ሰዎች አሳን በሽታው ብቻ ወይም በማየት ብቻ ውይ በእናታችሁ ይህ እንዴት እንደው እንዴት ይበላል መቼ ለቆ ምናምን ብሎ የሚጠሉ ሰዎች አሉ፣ አሳ ማለት ነው የማይበሉ። ግን እንደዚህ አድርጋችሁ ካጠባችሁት ዶሮና አሳ ቢታጠብ ይወዳል። እጥብ ማድረግ ነው ማለት ነው። እዛ ሽታው ልቅቅ ይላል። አሁን ሌሞን ስላረኩበት ሽታው ሲያምር የእርሾውና የእንትኑ ሽታ ነው የያዘው ማለት ነው። እዛ እንዲህ አድርጌ አሁንም ፍቅፍቅ አድርጌ አጥበዋለሁ። ያው ያሳየዋችሁ በደንብ ማጠቡ ትንሽ ጊዜ ብትሰጡት አሪፍ ነው ብዬ ነው ሳሰለችሁ። አዲስ ከሆነ አሁን እኔ ሁሉን አልሰራውም ዛሬ ሶስት ነው የምፈልገው። ዛሬ ወይ ሁለት ወይ ሶስት ነው የምሰራው፣ ግን አጥቤ ነው ማስቀምጠው። ለዛኛው part ም ለምፈልገው አንድ ቀን አጥቤ አስቀምጠውና እንደዚህ አድርጌ በሁለተኛው ስለሚቆይ ስጋው አጥበዋለሁ ካልኩኝ ስጋው ይቆራረጥብኛል። እንደዚህ አጥበን ካስቀመጥነው ግን በኋላ ላይ ለቅለቅ አድርገን ብቻ እንቀምመዋለን ማለት ነው። አሁን ይሄ እንዲንጠፈጠፍ ተወዋለሁ። ትንሽ ጨርሷል፣ ታጥቧል። አሁን ደግሞ ጫፉን እቆራርጠዋለሁ ማለት ነው። የማያስፈልገውን part ቆራርጠን እናወጣዋለን። እዚህ ጋር እየተጠነቀቅን ማጠብ አለብን። ክንፎቹ ላይ ምኖቹ ላይ የሚዋጋ ነገር አለው። አሳን እንግዲህ በጥንቃቄ ነው የሚሰራ፣ በጥንቃቄ ነው ደግሞ የሚበላው ማለት ነው። እሺ ወገኖቼ አሁን ልቀምም ነው። ትንሽ ከተንጠፈጠፈ በኋላ እቀምመዋለሁ ማለት ነው። እዚህ የተለያዩ ቅመሞች አሉኝ። እንግዲህ የኢትዮጵያ ቅመሞች አይታችኋል። ያላያችሁ ካለ እንግዲህ ቅመሞቹን ለሁሉም የሚሆን ቅመም አዘጋጅቻለሁ። እሱን ማየት ትችላላችሁ ወገኖቼ። ድልህ አለኝ፣ ትንሽ ድልህ፣ ቅቤ አዘጋጅቻለሁ። ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። አንድ ሽንኩርት አዘጋጅቻለሁ። ይሄ የምታዩት ቅጠል ደግሞ ከጓሮዬ የሚገኝ የመጥበሻ ቅጠል፣ የበሶ ብላ ቅጠል፣ የጨናዳም ቅጠል ነው ማለት ነው። የጨናዳም የበሶ ብላና የመጥበሻ ቅጠል ነው ማለት ነው። ለሽታው እንደዚህ አድርጌ ቁርጥርጥ አድርጌ ብቻ አድርገዋለሁ። ከዚህ ላይ እንግዲህ ቅቤ እንጨምራለን፣ ዝንጅብል፣ ነጭ ሽንኩርት እንጨምራለን። የተለያዩ ቅመሞች እንጨምርና አንድ ሽንኩርት ደግሞ ለሽታው ልክ ጥብስ እንዲል እንዲሻተት እናደርገዋለን ማለት ነው ወገኖቼ። ትወዱታላችሁ። በጣም አሪፍ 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 አድርገን እንዴት እንደበላ ነው ልነግራችሁ አልችልም። በጣም ነው የወደድነው። እናንተም በዚህ መልኩ ከሰራችሁት እርግጠኛ ነኝ እንዴ እስካሁን አሳ ያልበላችሁ ራሱ እንደገና እንደምትበሉ። በጣም አሪፍ አሪስቶ የአሳ አሪስቶ ነው የበላ ነው። ዛሬ እኔ በዘይት አይደለም የምጠብሰው፣ እንዲሁ oven ውስጥ ነው የምከተው ማለት ነው። ትንሽ ሽንኩርት ካደረኩ በኋላ ትንሽ የግማሿን ሩቧን ያደረኩት ማለት ይቻላል። እዛ ሽንኩርት እንደዚህ እዚህ ጋር ደግሞ ዝንጅብል አለኝ የተፈጨ ትንሽ ሁለቱን አደረኩ ማለት ነው። ጋር ትንሽዬ ድልህ አልቋል፣ አዘጋጃለሁ ሰሞኑን፣ እሱን ደግሞ እለቅላችኋለሁ። እዚህ ጋር ደግሞ እንግዲህ ቅቤ እንጠቀማለን። 2 ማንካ የሚሆን ተጠቅሜያለሁ። ቅቤውን እንግዲህ እለቅላችኋለሁ፣ ቪዲዮውን አለ ሰርቻለሁ። ቆንጆ አዲስ ቅቤ አንጥሬያለሁ። እሱንም ወይ ነገ ወዲያ እለቅላችኋለሁ የአገር ልጆች። ከዛ እንግዲህ ትንሽዬ ኮረሪማ ካላችሁ እንደዚህ ሰባት ቅመም የሚባሉት ካላችሁ ቁንዶ በርበሬ ካላችሁ ማለት ነው። ትንሽዬ በርበሬ ያላችሁን ማለት ነው አድርጋችሁ መቀመም ማለት ነው።
በበቀደም ያዘጋጀሁት ብዙ አይነት ቅመሞች አንድ ላይ ያሉት አለ። እሱን ላይ ትንሽ አደርጋለሁ። ትንሽ ያልጫ ቅመም ላይም ጣል አደርጋለሁ። ሁሉንም አደባልቄ አንድ ላይ እንግዲህ የምትፈልጉትን ቅመም መጠቀም ነው። ያው ቅመም ችግር የለውም፣ መቀመሚያ ስለሆነ ይሄን አድርጉ ይሄን አታድርጉ አልላችሁም። የምትወዱትን መጠቀም ነው። ከዛ የዶሮ መረቅ፣ ማጂ መረቅ፣ ትንሽ ጨው፣ ትንሽ ጨዋማ ቅመም ታረጋላችሁ። ከዛ የቲማቲም ሳልሳ፣ ያው ውሃ ከምንጠቀም ይሄን አድርገን በዚህ እናቀጥነዋለን። እንቁላልም እዚህ ጋር ማድረግ ትችላላችሁ፣ ግን የበለጠ በዚህ ብቻ ብታደርጉትም ምንም ችግር የለውም። ይሄ አሁን መጨረሻ ላይ ያደረኩት የራሱ የአሳ ቅመም ነው። ከዛው ከቦታውም ይሸጣል የአሳ ቅመም፣ እንዲሁም ካሳው ጋር ይሰጧችኋል ከፈለጋችሁ ማለት ነው። ካልፈለጋችሁም በራሳችሁ ቅመም። እኔ አሁን አንዷ ለሶስት ነው ዝም ብዬ ጣል ያደረኩበት እንጂ ብዙ አላደረኩበትም። የአሳ የራሱ ቅመም ይሸጣሉ፣ የአሳ ቅመም ብለው ማለት ነው። በአሳው የተዘጋጀ የራሱ ቅመም ግን ያ በቂ ነው ብዬ ስላላሰብኩ እኔ ከራሴ ቅመም ቀምሜዋለሁ ማለት ነው ወገኖቼ። ከዛ እንግዲህ ያደረኩበት ምንድነው የዶሮ መረቅ አንድ ስብር አድርጌ ያደረኩበት። እዛ እንዲህ አድርጋችሁ ሰባብሩት። ምክንያቱም ከሁሉ ጋር እንዲዳረስ፣ ከሁሉ ጋር እኩል spice እኩል የሆነ ጣዕም እንድታገኙ ሰባብሬ እንደዚህ ያደረኩት። አሁን ሽታው ራሱ ይጠራችኋል ማለት ነው። እንግዲህ በደንብ ያጠብነውን አሳ እስከሚንጠፈጠፍልን ይሄ አንድ 10 ደቂቃ ይቆያል። አሁን አሳችን እንቆራርጣለን። እሱ አንድ 5 ደቂቃ ተቀምሞ እስከሚቆይ ይሄን ደግሞ ቆራርጠዋለሁ ማለት ነው። ወገኖቼ ዛሬ ትንሽ ጊዜ ሊወስድባችሁ ይችላል። በደንብ ብታዩት ግን ለወደፊቱ ይጠቅማችኋል። ዛሬ እንግዲህ ወይ ሁለት ወይ ሶስት ነው ምሰራ እያልኩ ነው ያለሁት። ከዚህ ጋር ምሰራውን የማልሰራውን እንግዲህ ሁለት ቀንሻለሁ፣ አምስት ነው በቃ ሶስቱን ልስራው ብዬ ወሰንኩኝ ማለት ነው። እኛ ሁላችንም እንወዳለን። ልጄ ትንሽ አንዱ አይወድም ማለት ነው። ብዙ አሳ አይበላም። በቃ ያሳዝኑታል። ገና በአካል አያቸውና ከዚህ ከቤት ከበጠበስኩት በኋላ ማማ ምን አደረጉሽ? ምን አደረጉሽ? እንደው ለምን ቆረ እንደዚህ እያደረግሻቸው እየተጫወቱበት የነበረውን አንጥተሽ በላሽ እንበላቸዋለን ለምን ያለኝ እና እያቆላመጥን ቢሆን አበላ ነው ማለት ነው ልጁ። እና ወገኖች የአገር ልጆች አሁን ይሄ ጫፉን አላስፈላጊ የሆነውን ስንበላም ለመውጋ እንዳይወጋን ነው እንጂ ቆሻሻ ሆኖ አይደለም። ግን ለመብላት እንዳያስቸግር እንደዚህ ክንፍ ክንፉን ማለት ነው። ትንንሽ ትንንሽ ሾሃማ ነገር ነው። ተጠንቅቃችሁ እንደዚህ መቁረጥ። እሱን ስትቀምሙትም ስትሉትም በእጃችሁ አያስቸግርም። ከዛ ይሄ የጆሮውን part ምናምን ብታወጡትም ባታወጡትም ችግር የለም። እኔ ግን ያው ስጋ ስለሌለው ቢወጣም ችግር የለውም ብዬ አወጣሁት። ከዛ ጫፉን ደግሞ ትንሽ ይሄ ክንፉን ላይ ደግሞ ይሄ ጅራቱ ምንድን ነው ይባል? ይሄን ደግሞ እንደዚህ ማለት ነው። በቃ እንዲያርጋችሁ በመቀስ ቁርጥ ቁርጥ ማድረግ ነው። ከዛ ሁሉንም በዚህ መልኩ አጸደዋለሁ ማለት ነው። ዛሬ የማልፈልገውን እንዳልኳችሁ አጥቤ በሌሞን እጥብ አድርጌ ፍሪጅ ውስጥ አስቀምጨዋለሁ። ሌላ ቀን እንግዲህ ከ15 ቀን ከወር በኋላ ብንፈልገው ነው freezer ውስጥ ተቀምጧል። ስንፈልግ ብቻ አምጥተን ለቅለቅ አድርገን ታጥቧል መቀመም ብቻ ነው ማለት ነው። ከዛ እንዲህ አድርገን ቅመሙ በደንብ እንዲገባልን ከውስጡ እንዲህ አድርገን ከረክረዋለን ማለት ነው። አያችሁት? በዚህ ስር ለስር ቅመሙ እንዲገባ በላይ ብቻ ዝም ብለን ካደረግነው ጣዕም አይኖረውም፣ ውሃ ነው የሚል ውስጡ አይገባም ጨውም ቅመሙ ማለት ነው። ስለዚህ ይህ እንደዚህ እንከረክረዋለን። Share እያደረጋችሁ ደግሞ ብታበረታቱ ደስ ይለኛል ወገኖቼ። ማቀርብላችሁን ብታዩልኝ ደስ ይለኛል። የተለያዩ ቪዲዮዎችን ደግሞ ገብታችሁ እዩ፣ ይጠቅማችኋል ማለት ነው የሀገር ልጆች። እንዲህ አድርገን እንግዲህ ከፈለግን ቀጠን እናደርገዋለን፣ ከፈለግን ወፈር እናደርገዋለን፣ አቆራረጡን ማለት ነው። በዚህ መልኩ እንጨርሳለን። አሁን እንደ አዲስ የነካካነውን እናለቀልቃለን። ይሰማችኋል የሀገር ልጆች።
እንግዲህ ቆራርጠነዋል። ውስጡን ደግሞ ንጽህናውን እናያለን፣ check እናደርጋለን። አሁን ሽታ የሚባል የለም የለም። የእርሾውና የሌሙን ሽታ ነው ያለው አሁን ማለት ነው። ሎሚ ሎሚ ነው የሚሸተው ማለት ነው። አሁን እንዲህ አድርጌ አንጠፈጥፈዋለሁ። ትንሽ ከተንጠፈጠፈ በኋላ በዚህ አድርግና የቅድም ያዘጋጀነውን ቅመም መቀመም ማለት ነው። እኔ ምናልባት ውሃው ብጭብጭ ሲል ስለማልወድ እንደገና በዘይትም ስለማይጠበስ ውሃ ብዙ እንዳያወጣብኝ ብዬ እንደዚህ በወረቀት በኩሽና ሶፍት እንደዚህ ያደረቅኩት ማለት ነው። ያችሁት ሁሉን አድርጌ ያደረቅኩት። አሁን እዩ ተዘጋጅቷል። እንግዲህ አሁን እንቀምማለን። እኔ እንግዲህ ከመጀመሪያው እስከ መጨረሻው አሳው ከመጣበት ጀምሮ ነው ያሳየዋችሁ ያለሁት። Like subscribe ያስፈልገዋል ወገኖቼ። ዛሬ ብቻ የምታዩ subscribe አድርጉ። Subscribe ያደረጋችሁኝ ደግሞ ወገኖቼ like እያደረጋችሁ አበረታቱኝ። ስለምታዩልኝ አመሰግናለሁ። ክብር ይስጥልኝ። እኔም የተለያዩ ነገሮችን ለማሳየት ሞክራለሁ። ከቤት የምሰራውን ወደ እናንተ አቀርብላችኋለሁ ወገኖቼ። እንዲህ አድርጌ እንግዲህ ውስጡ የሰነጠቅኩት የከፈልኩት ቦታ ላይ ውስጡ ድረስ እንዲገባ አድርጌ ቅመሙን በደንብ እቀምመዋለሁ ማለት ነው። ለእናንተ እንዲታይ ብዬ ነው ትሪ ላይ እያደረኩት፣ የበለጠ እንዲታያችሁ ብዬ ነው። እዚህ እንግዲህ የመጥበሻ ቅጠል አለው፣ የበሶብላ ቅጠል አለው እንዳያችሁት ትንሽ የግማሽ ሩብ የምታክል ሽንኩርቷ ማለት ነው። ያንዷ ሩብ የምታክል ሽንኩርት አለው። እንዲህ አድርጌ እንግዲህ ቲማቲም ሳልሳ ትንሽ አድርጌበታለሁ። የተለያዩ ቅመሞች አድርጌበታለሁ። ነጭ ሽንኩርት፣ ዝንጅብል አለው። ነው ሽታው wow ትላላችሁ። ቅመሙን ደግሞ እንግዲህ አዘገጃጀቱን አሳይቻለሁ። ገብታችሁ እዩት። ብዙ ሰው አሁን እንዳልኳችሁ አላየውም። እየገባችሁ ብታዩት ቅመሙን አንድ ያዘጋጅታችሁ እርፍ ነው የምትሉት። የሚገርማችሁ ማንኛውም ነገር ስትሰሩ በቃ በዛ ነው የምትሰሩት ማለት ነው። እዛ መልሼ የተረፈውን ቅመም እዛው አድርገዋለሁ። የተረፈውን ሶስ ማለት ነው። እንዲህ አድርጌ ደግሞ አንድ ከ10 እስከ 20 ደቂቃ ብታቆዩት አሪፍ ነው፣ ወይም ቢያድር ማለት ነው። ለምሳሌ አሁን ዛሬ እኔ ወዲያው አምጥተን ለመብላት ለራት ነው እያዘጋጀሁት ያለሁት። ጠዋት ነው እያዘጋጀሁት ያለሁት፣ ግን ለራት ነው የሚሆነው ማለት ነው። እራት ላይ ነው የተመገብነው። በጣም አሪፍ ነው። በጣም በጣም ነው የወደድነው ማለት ነው። እንዲህ አድርጌ እኔ እንግዲህ እስከ 20 ደቂቃ ቢያንስ አቆየዋለሁ ማለት ነው። ብታቆዩት አሪፍ ነው። 1 ሰዓት 2 ሰዓት ቢቆይ ምንም ችግር የለውም። እንዲህ ብሎ ግን freezer ውስጥ የሚያስገቡ አሉ። ቀምመው አስቀምጠው እንደገና ልምሰራት ስንል ግን ውሃ ነገር ያወጣል። እኔ እሱን አልወደውም። ልሰራ ስል ብቻ ነው ቀምሜ እዛው ውሎ ፍሪጅ ሳይገባ ወዲያውኑ መጥበስ የምፈልገው። ፍሪጅ ውስጥ ከተቀምሞ ከገባ እንደገና ከ freezer ውስጥ ስታወጡት ውሃ ነገር ያወጣል፣ ቅመሙ ይሄዳል ምናምን። እንደዛ ከሚሆን ያውን ያያችሁት ያስቀመጥኩት አለው ሁለት፣ እሱን ዝም ብዬ ነው ያስቀመጥኩት፣ አልቀመምኩትም ማለት ነው። ልቀምም አንድ ቀን ሲቀረኝ ቀምሜ ወይም ደግሞ ማታ ልሰራ ከሆነ ጠዋት አወጣዋለሁ፣ ወይም ጠዋት ሰራ ከሆነ ደግሞ እንደ በማግስቱ አውጥቼው አድራለሁ ማለት ነው። እዛ ለማንኛውም እንግዲህ ትንሽ ካሮት፣ ፓፕሪካ ምናምን ከታትፍ ያለው እንደምታይ ቆይቼበታለሁ ከ20 ደቂቃ በላይ። አሁን ወደ ማታ የሆነ ነው፣ ለራት ላዘጋጀው ነው ማለት ነው። ወዲያው ነው የሚበስለው አሳ። እንግዲህ ይሄን እንግዲህ በመጥበሻ መጥበስ ትችላላችሁ፣ በዘይት ድርቅ ብሎ ከሽከሽ እንዲል ከፈለጋችሁ። ዛሬ እኛ ግን ቺፕስ ምናምን በጎን አድርገን እንዴት አድርገን እንደምጠብሰው በ oven፣ አዲስ oven ገዝቻለሁ። የምታምር oven ለስራ፣ ያው የምግብ ስራ እንሰራ የለ ትእዛዝ እዛ ማሞቂያ የሚሆነን ከምንወስድበት ቤት ማሞቂያ የሚሆነን ተንቀሳቃሽ ስቶቭ ገዝቻለሁ ማለት ነው። በእሷ ነው ዛሬ የምፈትነው፣ በእሷ ነው የማበስለው። ቅቤ አድርጌበታለሁ። እንግዲህ ምናልባት ደግሞ ስሩ ላይ ድርቅ ብሎ እንዳይዝ ብዬ ትንሽ olive oil በላይ ፈሰስ አድርግበታለሁ። ወይም አትክልት ዘይት፣ ማንኛውም የአትክልት ዘይት ፈሰስ አድርጉበት፣ በጣም ትንሽ ማለት ነው። ከስሩ ይቀራል ዘይቱ በኋላ ምንም ችግር የለውም። ከዛ ካሮት፣ ፓፕሪካ፣ ቃሪያዎች፣ የተለያዩ ቃሪያዎች እና ሽንኩርት ዝም ብዬ ጣልጣል አደረኩበት። ይሄ ደግሞ ቺፕስ ነው፣ የድንች chips market ውስጥ የተዘጋጅቶ የሚሸጥ ቺፕስ ነው። ልጆች ስለሚወዱት በጣም በጎን አድርግልን አሉኝ እና እንደዚህ በጎን አደርግላቸዋለሁ። የዛን የአሳውን ሽታ ስለሚይዝ በጣም ነው የሚጥመው ይሄ ማለት ነው። Snack ነው የሚሆነው። በቃ እንደ ስጋ እንደ ቋንጣ ነገር ነው የሚሆነው። በጣም አሪፍ ነው የሚሆነው።
እንዲህ አድርጌ እንግዲህ ስታዩት ራሱ ያምራል። ያው እንዲህ አድርገን እናስገባለን oven ኣችን ውስጥ። ትንሽ ዘይት ካስፈለገ ምናልባት ብዬ ትንሽ ፈሰስ ላድርግበት ብዬ የአትክልት olive oil፣ ማንኛውም ዘይት መጠቀም ትችላላችሁ። በጣም ሳይበዛ ታች እንደዚህ ፍስስ ታደርጉትና ብቻ እንዳይደርቅ በጣም ነው የሚረዳችሁ ማለት ነው። ቅቤ ያለው በስር ተቀምሟል፣ ግን ችግር የለውም። ምናልባት ትንሽ ብዬ ለዚህ ላስገባው ቺፕስ ምናምን ደግሞ ይረዳዋል ብዬ ነው። እናንተ አለማድረግ ትችላላችሁ። ቺፕሱ ይህንን ይመስላል። እሺ ወገኖች፣ እቺ ስቶቭ ናት። አዲስ ስቶቭ ነው የገዛናት። ትዕዛዝ ምግቦች ስለምንሰራ ለማሞቂያ እንድትጠቅመን፣ የትም ቦታ ተንቀሳቅሳ ማሞቂያ ወጥ እንድትጠቅመን ብለን የገዛናት። ለዶሮ በተለይ ዶሮ አርስቶ ምናምን ስንሰራ የምናሞቅባት ትሆናናለች ማለት ነው። እና በዚህ ዛሬ ፈትናታለሁ። አብስላ ታመጣልኛለች ብዬ አስባለሁ። እንግዲህ እናያለን። ባለቤቴ እያስገባ ነበረ እዚህ ጋር። እችን ትመስላለች። እንግዲህ በስላ ስትወጣ ደግሞ እናያለን። ወገኖቼ like፣ share፣ subscribe፣ comment እያደረጋችሁ አበረታቱኝ። ሳሰለችሁ የሀገር ልጆች አዲስ ስለሆንኩኝ monetize እንዲሆን ተባበሩኝ ወገኖቼ። እንግዲህ መሀል ላይ አድርገው ብዬ ሁሉን እኩል እንዲበስል ላይና ታች ማለት ነው። ከዛ እንግዲህ ጨርሻለሁ። እዚህ ጋር ትንሽ የተነጠረ ዘይት አደረኩኝና ቅቤ ሳነጥር አነጥራለሁ ዘይት አብሬ ትንሽ የተነጠረ ዘይት እና ትንሽዬ ቅቤ የዛው የራሱ ስላለው አላደርግበትም። አድርጌ የቅድሙ የተረፈው አሳውን የቀመምኩበት ከአሳው የወጣው የተረፈ ነበረውና በዚህ አድርጌ ሶስ ማባያ ማለት ነው። በቃ ምንም ሌላ ሽንኩርት አያስፈልጋችሁም። ሌላ ነገር ማድረግ አያስፈልግ፣ ቅመም መጨመር አያስፈልጋችሁም። በቃ ትንሽ ውሃ ብቻ ማቅጠን አድርጋችሁ እንደዚህ ሆኖ ይሄ ሲፈላ የሚያምር ሶሰ ሽታው ልነግራችሁ አልችልም። ማጂ አለው ያያችሁት ነው፣ የተቀመመው ነው። በቃ ሌላ ቅመም አያስፈልገውም። ራሱ ብቻ መንቸክቸክ ነው የሚያስፈልገው። እዩት እንግዲህ እናንተ ምናልባት ላይታያችሁ ይችላል መብራቱ፣ አቅርቤ ላሳያችሁ ብዬ ነው። አያችሁት? የሚያምር ሶሰ ማለት ነው። በቃ የራሱ ቅቤ ነው እንደዚህ ብሎ የወጣው እንጂ ቅቤ አድርጌበት ነበር ስቀመም እንትን አሳውን። ከዛ እንግዲህ መሀል ላይ እያየሁት ነበር አሳዬን። አሁን እንግዲህ መሽቷል፣ እራት እንበላለን። እራታችን ነው ይሄ ማለት ነው። በጣም ሽታው ቤቱን ያውዶት ነበረ። እኔ ነጭ ሩዝ ሰርቼ ነበረ። ለእናንተ ካሜራው ዛሬ በዛ እንዳይለባችሁ ብዬ ነጭ ሩዝ፣ ትንሽ ቆንዶ በርበሬ፣ ትንሽ ጨውና ትንሽ ጨዋማ ቅመም ነበረኝ። ትንሽ እሱን አድርጌ ከዛም በኋላ ሁለት አይነት color እንዲሆንልኝ ደግሞ ትንሽ እርድ አረኩበት ከጨረስኩ ካንጠፈጠፍኩ በኋላ ማለት ነው። መጨረሻ ላይ እንግዲህ እንደዚህ ያቀረብነው የአገር ልጆች በሩዝ ነው የበላነው። እናንተ በዳቦ ማድረግ ትችላላችሁ። በተለያዩ ነገር ሩዛችን እንደዚህ ገለበጥን። የምታምር ያልተያያዘች ሩዝ በጣም አሪፍ ቆንጆ ሰላጣ አዘጋጅቼ ነበረ። እዩት። ቅድም የሰራው ሶሰ እንግዲህ እዩት፣ በተረፈው የተሰራው ሶሰ ቺፕሱን እዩት። ትወዱታላችሁ እርግጠኛ ነኝ። የዛሬውን በስመአብ እኔ በጣም ነው የወደድኩት። ያለማካበት በጣም በጣም ነው የወደድነው። በጣም ነው አሪፍ አድርገን የበላነው ማለት ነው። እርጎ በጣም የተቀመመ እርጎ ደግሞ አለኝ እንደዚህ ያቀረብኩት በጎን። እና አሳን መብላት በብልሃት ይባል የለ፣ በብልሃት ለልጆቻችሁ ተጠንቅቃችሁ በእጃችሁ እያወጣችሁ ሾኩን እየለያችሁ ማብላት አለባችሁ። የኛ አሁን ለምደዋል ትንሽ፣ ሴቷ ልጅ ያውን ለምዳለች። ወንዱ ግን ትንሽ ብዙ ፍላጎትም ስለሌለው በእኛ ነው በራሳችን ነው የምንሰጠው ማለት ነውና እና በጣም አሪፍ ነበረ ሽታው። በስማም አሳውን ሳንበላ ራሱ በሶሰው ብቻ የአሳው ሽታ ስላለ በጣም ሁሉም ምግብ ድንቹ ምኑ ምኑ ጣዕሙ ልዩ ነው አልኳችሁ። እኔ እንደ አሳ ስበላ በእጅ መብላት ነው የምወደው፣ check እያረኩኝ ማለት ነው። እና እንደፈለጋችሁ አድርጋችሁ እንግዲህ እንዳመጋገባችሁ እንደቤታችሁ ማለት ነው። ብቻ ግን ተጠንቅቃችሁ አሳ መብላት በብልሃት ይባላል፣ ሾክ ስላለው በተለይ ለልጆች ማለት ነው። እንግዲህ ደህና ሁኑልኝ ወገኖች፣ የሀገር ልጆች አበረታቱኝ። Like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ቤተሰብ ያልሆናችሁኝ የሀገር ልጆች ማለት ነው፣ ኢትዮጵያውያን፣ ኤርትራውያን ወገኖቼ ደህና ሁኑልኝ። Bye bye።